የተባረከ ይሁን። ደህና ከረማችሁ? እንግዲህ ጋሻ ለሙና ገኒ እንዴት ነው ተያይዘው በአንድ ላይ የጠፉት ካላችሁ፣ በጣም የምንወደው የምናከብረው ወንድማችን ፓስተር መስፍን ሙሉጌታ ልጁን ይድራል፣ ድሯል። I think ትናንትና ማለት ነው። ጌታ ይባረክ። በዛ ምክንያት ነው እንግዲህ እኔም የቀረሁት በእናንተ ምክንያት ነው። ጌታ የተባረከ ይሁን። ዛሬ ደግሞ አዲስ ቀን ነው እንዴ! አንድ ሰው ብቻ ነው አሜን የሚለው? ዛሬም አዲስ ቀን ነው። እስቲ አዲስ ቀን ነው በሉ እስቲ። የእግዚአብሔር ቃል ምሕረቱ ማለዳ ማለዳ አዲስ ነው ይላል። ስለዚህ እግዚአብሔር በትናንትናው ምሕረት ሳይሆን በዛሬው ምሕረት የሚያኖረን አምላክ ስለሆነ ስሙ የተባረከ ይሁን። ዛሬ አንድ ቃል ከእናንተ ጋር የምካፈለው ቃል ትምህርት አይደለም፣ ግን አንዳንድ ጊዜ በቃ የእግዚአብሔር መንፈስ ሰሞኑንም በተለያየ መንገዶች የሚናገሩ ነገሮች አሉ አይደለም? በዛ መንፈስ ውስጥ ሁላችን እንዳለን እርግጠኛ ነኝ። ግን ይሄ መልእክት የተወሰኑ ቀናት ጀምሮ በውስጤ በጣም strongly እግዚአብሔር አስቀመጠው እና ለእናንተ ብቻ ለመናገር ሳይሆን ይህንን የምናገረው እንዳው ራሴንም ጨምሬ በዚህ ቃል ውስጥ የእግዚአብሔር ሐሳብ እንደ ቃሉ እንዲገዛን ጸሎቴ ነው። እና ይህንን መልእክት ወደ እናንተ ይዤ ለመምጣት እንግዲህ አንዳንድ ጊዜ ሀሳባችሁን ስብስብ አድርጋችሁ እንደ አገልጋይ ወይም እንደ ሰባኪ ለመናገር በምን ሀሳብ ውስጥ ልሰብስበው ብዬ ስል በውስጥ የተቀመጠው መንፈስ ቅዱስ በውስጥ ያስቀመጠው ዛሬ የምናገርበት ሀሳብ በክፉ ቀን የጻድቁ እድል ፈንታ የሚል ነው። በክፉ ቀን የጻድቁ እድል ፈንታ የሚል ነው። እንግዲህ ይህንን ነገር ሰፋ አድርገን እንድናየው ከግል ሕይወታችን ጀምሮ እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያን እንደ ሕዝብ በሁሉ አንጻር ባለፈው ጊዜ ስለ ወጀብ ስለ አውሎ ንፋስ አንስቼ ስናገር አንድ ነገር ያነሳሁትን ነገር ላስታውሳችሁ ወዳለሁ። ምንድን ነው እሱም? ከመቼውም ጊዜ ይልቅ ያለንበት ዘመን የክፉ ዘመን መገለጫ እንደሆነ የእግዚአብሔር ቃል ደጋግሞ ደጋግሞ የሚናገርበት ዘመን ውስጥ ነን ያለ ነው። ስለዚህ በግራና በቀኝ የምናያቸው ነገሮች፣ የምንሰማቸው ነገሮች፣ የሚሆኑት ነገሮች ሁሉ የሚያሳዩን ብዙ ነገሮች አሉ። እሱ ብቻ አይደለም። አንዳንድ ጊዜ ደግሞ በራሳችንም ሕይወት ባለንበትም ማንኛውም ጉዳይ በስራ ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። በማንኛውም ጉዳዮች ላይ የምናልፍባቸው ክፉ ቀኖች አሉ። እውነት አይደል የማወራው? ክፉ ቀኖች አሉ እና ይህንን መልእክት ስትሰሙ አራት ነጥቦች ላይ ብቻ ነው focus አድርጌ ዛሬ የምናገረው። እግዚአብሔር በልቤ በመንፈስ ያስቀመጠውን የእግዚአብሔር መልእክት ስለሆነ በደንብ እንድትሰሙ ይፈልጋለሁ። በዚህ ክፉ ዘመን የጻድቁ ዕድል ፈንታ ምንድን ነው? እንግዲህ እኔና እናንተ እንደ እግዚአብሔር ልጆች እንደ ቤተ ክርስቲያን በክፉ ዘመን የኔና የእናንተ እድል ፈንታ ምንድን ነው? ይህንን ነገር በጣም ብዙ ሰፍቼ መናገር ከመጀመሬ በፊት እኔ አንድ በጣም በመጽሐፍ ቅዱስ ላይ የሚገባኝ አንድ እውነት አለ። ምንድን ነው ብላችሁ ብትሉኝ እያንዳንዱ ሰው በመንገዱና በሕይወቱ ላይ ክፉ ቀን አለ፣ ወደድንም ጠላንም። ይሄንን የምላችሁ ከእግዚአብሔር ቃል የተነሳ ነው። ማለትም አንዳንድ ጊዜ እስቲ ኤፌሶ ምዕራፍ 6 ቁጥር አንዳንድ ጥቅሶች ዛሬ እናያለን። ኤፌሶ ምዕራፍ 6 ቁጥር 13ን አንድ ጊዜ እንግለጥና ወደ ዋናው መልእክቴ ከመሄዴ በፊት በዚህ ሐሳብ ልነሳ። ሐዋርያ ጳውሎስ አንድ ቃል ነው እዚህ ጋር የምፈልገው፣ ዋናው መልእክቴ እዚህ ጋር አይደለም፣ ግን ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ብናነባው ጥሩ ነው። ግን ምን ይላል? በተረፈ በጌታ እና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን ተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ ዕቃ ጦር ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማው ዓለም ገዢዎች፣ ገዢ አይደለም የሚለው፣ ገዢዎች ብዙ ናቸው ማለት ነው። ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ርኩሳን መናፍስት ሰራዊት ጋር ነው ይላል። እቺ ቁጥር 13 ላይ ያለችውን ቃል ያዙልኝ። እቺ መነሻ ሀሳብ ይላል። ክፉ ቀን ሲመጣ ይለናል። ምን ቀን ሲመጣ? አቤት፣ አሁን ቀና በሉና ስሙ። እቺን ቃል ነው መጀመሪያ እንፈልጋለን። ምን ቀን ሲመጣ? ክፉ ቀን ሲመጣ። ስለዚህ አሁን ይሄንን እቺ ቃል underline ብታደርጓት ጾታ አይለይም፣ ስም አይለይም፣ ዘር አይለይም፣ title አይለይም፣ የህይወት ያለንበትን ነገር አይለይም። ግን በጥቅሉ የእግዚአብሔር ቃል ሲናገር ክፉ ቀን ይመጣል ነው የሚለን። ንግባባ አይደል? እኔ ጋር ናችሁ? ክፉ ቀን ሲመጣ አለ። አሁን right ቆሙና ይችን አስቡ። ክፉ ቀን ሲመጣ፣ ስለዚህ በማንም ሰው መንገድ ላይ ምን ይመጣል? አቤት፣ okay፣ መቋቋም ትችሉ ዘንድ ማንን? Thank you። ማንን? ክፉን ቀን። ርዕሴ እንዳትረሱ። በክፉ ቀን የጻድቁ እድል ፈንታ፣ የእኛ እድል ፈንታ ምን እንደሆነ እንድናይ ነው። ስለዚህ የእግዚአብሔር ቃል ክፉ ቀን ሲመጣ መቋቋም ትችሉ ዘንድ ይላል። ክፉን ቀን አንድ በጣም ደስ የሚለኝ ነገር፣ እኔ encourage የሚያደርገኝ፣ ዛሬ በጣም prophetic በሆነ መንገድ የምነግራችሁ፣ ክፉን ቀን መቋቋም እንችላለን። የሰማኝ ሰው አሜን ይበለኝ። አቤት፣ ክፉን ቀን መቋቋም የሚችል ጻድቅ ብቻ ነው። ሃሌሉያ። ይሄ የመጀመሪያው በጣም encourage የሚያደርገኝ ነው። ክፉ ቀን ሲመጣ አለና መቋቋም እንድትችሉ፣ ልንቋቋመው እንችላለን ማለት ነው ማንኛውንም ክፉ ቀን። አሁን አንዳንድ ጊዜ አንዳንድ ሰዎች panic የሚያደርጉት ክፉ ቀን አለ ሲባል ልንደነግጥ እንችላለን። እሱ አይደለም ጉዳዩ። ጉዳዩ ምንድን ነው? መቋቋም እንችላለን። አይዟችሁ፣ አሜን በሉ። ለዚህ መቋቋም እንችላለን። የእግዚአብሔር ቃል ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይላል። ስለዚህ መቋቋም የሚችሉ ሰዎች የለበሱ ሰዎች ናቸው። አሜናችሁ ልስማ። ስለዚህ አራት ልብስ ነው ዛሬ የምንለብሰው። አሜን። ይሄ ከላይ ስንት ብር አውጥታችሁ የዘነጣችሁትን ልብስ ዛሬ እናስወልቅና ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። እኔ የሆነ ነገር ደስ ደስ አለኝ ዛሬ ይህን መልእክት ለእናንተ ስናገር። ኢየሱስ ጌታ ነው። አሜን። ስለዚህ የእግዚአብሔር ቃል ክፉ ቀን አለ፣ ክፉን ቀን መቋቋም ትችላላችሁ ይልና በጣም አንድ ቃል ደግሞ ቶሎ ወደ መልእክቴ የሚያንደረድረኝን ሀሳብ ልስጣችሁ። በጣም የምወደው ቃል ገላትያ ላይ ሂዱልኝ። ገላትያ ምዕራፍ 1 ቁጥር 14 ነው፣ ቁጥር 4 ይቅርታ። የለበሱ ናቸው ክፉን ቀን የሚቋቋሙት እንዳልነው፣ ይሄ ደግሞ ገላትያ ላይ ያለው ቃል እንደዚህ ይለናል። ገላትያ ምዕራፍ 1 ቁጥር 4፣ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ፣ የድሮን ትርጉም ነው የማነበው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። ስለዚህ አንድ በጣም እርግጠኛ የሚያደርገው ነገር ምንድን ነው? ክፉ ከሆነው ከአሁኑ ዓለም የሚያድነን ጌታ አለ። ሰማኝ አሜን ይበለኝ። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ አስቀድሞ ራሱን ሰጥቷል ይላል። ስለዚህ በዚህ በክፉ ዘመን የጻድቁ ዕድል ፈንታ ምንድን ነው ብለን ስናስብ አስቀድሞ ለእኛ ዋጋ የተከፈለልን ሰዎች እንደሆንን እንዳንረሳ እፈልጋለሁ። አሜናችሁ ልስማ። ስለዚህ ይህንን መልእክት ከያዝን በዚህ ክፉ ዘመን ክፋት እየጨመረ፣ አመፅ እየጨመረ፣ አንዳንድ ነገሮች ደግሞ በእኔና በእናንተ ህይወት ላይ ከአንዱ ችግር ወጥተን ወደ አንዱ ችግር፣ ከአንዱ challenge ወጥተን ወደ አንዱ challenge፣ ከአንዱ ተግዳሮት ወጥተን ወደ አንዱ ተግዳሮት፣ አንዳንዱ challenge፣ አንዳንዱ ተግዳሮት ክፉ ቀን ብለን define ብናደርገው በእያንዳንዳችን ህይወትና መንገድ ላይ የሚመጡ ክፉ ቀኖች dimension ኣቸው ስለሚለያይ ማለት ነው። Okay፣ dimension ኣቸው ስለሚለያይ። በነገራችን ላይ እኔ አሁን አንዳንድ ነገር personal፣ እናንተም ይሄንን ልትመሰክሩ ትችላላችሁ። አንዳንድ ነገር ወደኋላ ያለፍኩባቸውን ክፉ ቀኖች በሞላ ሳስባቸው ባወዳድራቸው ይሄኛው ነው በቃ ከዚህ በኋላ በቃ በቃ በቃ። እኔ እንደውም አንድ ጊዜ ምን ብያለሁ? እኔ በቃ ዋጋ ከፍዬ ጨርሻለሁ። ከዚህ በኋላ ዝርዝር ነው፣ በዝርዝር ነው የምከፍለው፣ ብር አልመነዝርም እል ነበር። ግን በጣም የሚገርመው ነገር ወገኖቼ፣ አንዳንዱ ነገር ሲመጣ እራሱ ክፉ ቀን ቀኑን ይሽረዋል። የገባው ሰው አለ? የማውራው ነገር አቤት ይሄ ያላችሁትን ይሄኛው ሲመጣ ወንጪ ነው የምትሉት፣ ይሄ ያላችሁትን ማለት ነው። ግን እነዚህን ሁሉ እያሳለፈ የሚያቆመን ጌታ አስቀድሞ ራሱን ለእኛ ሰጥቷል ይላል። አሁን ይኸውላችሁ አንድ ነገር ልንገራችሁ፣ የማንም ሰው ስብከት አይደለም ከክፉ ቀን የሚጠብቃችሁ፣ የእናንተም ጸሎት አይደለም ከክፉ ቀን የሚጠብቃችሁ። እንደ አባታችን እንደ አምላካችን ፈቃድ አስቀድሞ ራሱን ሰጥቷል። ሃሌሉያ። ከጎናችሁ ያለውን ሰው ዋጋ የተከፈለብህ ሰው ነህ በሉት። አሜን። Okay፣ አሁን ወደ ዋናው መልእክቴ ልምጣና የዋናው መልእክቴ ያለው መዝሙር 37 ላይ ነው። ይሄንን ቃል ይዘን ወደ አዲስ ኪዳን ተመልሰን እንመጣለን። ልበሱት እንዳለን ክፉን ቀን ተቋቁመን የምንቆምበትን፣ ብዙ ሰዎች ይህን ክፍል ክፈቱልኝና challenging time ኦች በፊታችን እየተንደረደሩ እየመጡ በፍጥነት ያሉበት ዘመን፣ በግል ሕይወታችንም ቅድም እንዳልኳችሁ በተለያዩ መንገዶች የተለያዩ ነገሮች ወደኛ በሚመጡበት ጊዜ የሁላችንም ማንነት አንድ ጥያቄ የሚጠይቀው ይሄንን ጊዜ እንዴት አድርጌ ነው የምቆመው? እንዴት አድርጌ ነው የማልፈው? አንዳንድ ጊዜ ደግሞ በጣም በሚገርም አይነት መንገድ አንዳንድ ሰዎች በሚገርም ሁኔታ የተዘጋጁ ሰዎች እናገኛለን። ማለት እግዚአብሔር እንዴት እንዳዘጋጃቸው ሳይታወቅ ለእኛ በውጭ ላለነው ሰዎች የማይገባን ሰዎች በሚገርም አይነት ነገር ያዘጋጃችሁና ያንን ክፉ ቀን የምታልፉበትን ልብስ ትለብሳላችሁ። አንዳንዱ ሁኔታ ካለፈ በኋላ የሚገባችሁ ነገር አለ። Wow ብላችሁ ካለፈ በኋላ አንዳንድ ጊዜ እግዚአብሔር ይኸውላችሁ ክፉ ቀን ከመምጣቱ በፊት በሕይወታችሁ እግዚአብሔር በማይገባችሁ አይነት መንገድ እናንተን ያዘጋጃል። ድንገት በራችሁን ያዘጋችኋል። ድንገት በጣም በቃ ተለማምዳችሁት የማታውቁት የጸሎት መንፈስ በላያችሁ ላይ ይፈሳል። በጾምና በጸሎት መትጋት ትጀምራላችሁ። ከዚህ በፊት ሆናችሁ በማታውቁት አይነት መንገድ የእግዚአብሔርን ፊት በመፈለግ አንድ አይነት መንፈሳዊ ከበባ ውስጥ ይከታችኋል። የዛ ጊዜ ብዙዎቻችን እኔን ጨምሮ ሊመጣ ያሉት ቀናቶችና ጊዜያቶች ቶሎ አይገለጡልንም። የሚገቡን ግን እዚህ ጋር ሲሰራንና ሲጠብቀን ሲያተጋን የነበረው አምላክ እዚህ ጋር ሊገለጥ ላለው ለክፉ ቀን እያለበሰን ያለ ጸጋ አለ። ሃሌሉያ! ኧረ አሜን። አንድ ጊዜ ደጋግሜ ያላወራችሁምና ባለፍንበት በ family ጉዳይ እነዛ ነገሮች ከመሆናቸው በፊት እኔና ልጆቼ የምንሄድበት አንድ የአሜሪካን church ነበረ። በጣም የምንወደው church፣ I love that church። በጣም ከነፍስ የምወደው church ነው። አምልኮ ምኑ በጣም የሚገርም መንፈስ ያለበት የአሜሪካኖች church ነው። Bethel Outreach የሚባል ከቤታችን ብዙ ሩቅ አልነበረም። እና አንድ ጊዜ እዛ ሄጄ አምልኮ እየተመለከ፣ ኃይለኛ አምልኮ እየተመለከ እያለ ልነግራችሁ በማልችለው መንገድ የእግዚአብሔር መንፈስ በላዬ ላይ ወርዶ በእንባ እንሰቀሰቃለሁ ቆሜ። ምን እንደሆንኩ አላውቅም፣ ግን የሆነ ነገር ከውስጤ እየወጣ በእንባ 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 በእንባ። ከጎኔ ቆማ የነበረች እዛው ministry ውስጥ አገልግሎት ውስጥ ያለች አንዲት ነጭ ቀስ ብላ እጇን ላይ ላይ አድርጋ እንደያዘችኝና በጆሮዬ አንድ ነገር አለችኝ።
I don't know በምን ውስጥ ልታልፍ እንዳለ፣ እንዲህ ነው ያለችኝ። I don't know በምን ውስጥ ልታልፍ እንዳለ አላውቅም። እግዚአብሔር መንፈስ አንድ ነገር ይናገረኛል። እግዚአብሔር እያዘጋጀህ ነው አለች። Believe me ወገኖቼ፣ ብዙዎቻችሁ ይህን ሳውራ ተለማምዳችሁት ሊሆን ይችላል። እግዚአብሔር ማስተዋል ይስጠን። ከዚህ በኋላ የሰማኝ አሜን ይበለኝ። ምን እያወራ ነው ብትሉኝ፣ ሊመጣ ላለ ነገር እግዚአብሔር ሊያዘጋጀን ይፈልጋል። አሜን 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 አሜን። ያዘጋጀኝ ይበሉ ባካችሁ። ይሄ ሸክም ውስጤ እየጮኸ ስላለ ይህንን ድምፅ አሰማለሁ ዛሬ። ወደ መልእክቴ ቶሎ ልምጣላችሁና መዝሙር 37ን ግለጡና እነዚህን ቃሎች ጥቂቶቹን አንብበን ወደ መልእክቴ ልሂድ። እንደዚህ ይላል መዝሙር 37፣ አመፀኞችን በማየት አትሸበር፣ በክፉ አድራጊዎች ምን አትበል፣ አትቅና። እንደ ሳር ፈጥነው ምን ይሆናሉ? ይደርቃሉና እንደ ለመለመ ቅጠልም ይጠወልጋሉ። ቁጥር 3፣ በእግዚአብሔር ታመን መልካምንም አድርግ፣ በምድር ተቀመጥ፣ ዘና ብለህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱ ምን ያደርግልሃል? ያከናውንልሃል። ቁጥር 6፣ ጽድቅ እንደ ብርሃን፣ ፍትህ ያንተን ፍትህ እንደ ቀትር ፀሐይ ያበራል። በእግዚአብሔር ፊት ጸጥ በል፣ በትዕግስትም ምን በለው? ተጠባበቀው። አሁን ቀና በሉና በእነዚህ ጊዜ ባለው ጊዜ ውስጥ እነዚህ ነገሮች ልናገር። አራት ነገሮች ላይ ነው ማነጣጥረው ብያቸዋለሁ። መዝሙረኛው 37ኛው ምዕራፍ ሁለት ነገሮችን በማነጻጸር ይናገራል። ይህን ክፍል በሞላ ብታነቡ የሚናገረው ሁለት ነገሮች አሉ። የጻድቁንና የክፉ ሰዎችን፣ የጻድቁንና በክፋት ስላሉ ዘመናት የሚያወሳበት ነው። ይህን ክፍል በሞላ ብታነቡት በጣም የሚገርም ነገር ታገኛላችሁ። ምንድን ነው የሚለው? ጻድቁ ስለሚሆነው የጻድቁን እድል ፈንታ እየደጋገመ ይናገራል። እየደጋገመ ይናገራል። የጻድቁን እድል ፈንታ ከሚናገርበት ነገር ምን ይለዋል? ክፉዎች በጻድቁ ላይ ይነሳሉ ይላል። ይሳለቁበታል፣ ይስቁበታል፣ እናጠፋዋለን፣ ጥርሳቸውን ያፋጫሉ። ይኸውላችሁ ቁጥር 12 ላይ ሂዱ ቶሎ በሉና። ክፉዎች በጻድቁ ላይ ያሴራሉ፣ ጥርሳቸውንም ያፋጫሉ። እግዚአብሔር ግን ይስቅባቸዋል፣ ቀናቸው እንደደረሰ ምን ብሏል? ያውቃል ይላል። እኔ እቺን ለማሳያ ብቻ ነግራቸዋለሁ። እንደውም please ሂዱ ውረዱልኝ። አንድ ጥቅስ ልድገማችሁ። ቁጥር 23፣ ቁጥር 23 ቶሎ በሉና ሌላ የምንነጋገረው ስላለ። ቁጥር 23፣ የሰው አካሄድ በእግዚአብሔር ይጸናል፣ በመንገዱም ደስ ይለዋል፣ ቢሰናከልም አይወድቅም፣ እግዚአብሔር በእጁ ደግፎ ይይዘዋል። ቁጥር 5፣ ጎልማሳ ነበርኩ አሁን አርጅቻለሁ፣ ነገር ግን ጻድቅ ሲጣል ዘሩም እንጀራ ሲለምን አላየሁም። ሁልጊዜ ቸር ነው፣ ያበድራል፣ ልጆቹ ምን ይሆናሉ? ሃሌሉያ! ኧረ አሜን ያስብላል። ይሄ እናንተ ይሄ አሜን ያስብላል። አሁን ጊዜ የለም እዚሁ ሳልገባም እናንተ ቤታችሁ አንብቡ። 37ን በሞላ ዘማሪው እነዚህን ሁለት ነገሮች እያነጻጸረ ሲናገር የጻድቁን እድል ፈንታ ይዘረዝርልናል። የክፋትንም የክፉዎችንም ሰዎች እድል ፈንታ ይዘረዝራል። አሁን በጣም እኔን ቀልቤን የያዘው ዛሬ ለእናንተ የምናገረው ምንድን ነው? ዘማሪው ይህንን ነገር በጣም በሚገርም በአዲስ ኪዳን insight ነው ዳዊት prophetic ሰው ስለሆነ የሚናገረው። ስለዚህ አራት ነገሮች ምን ይለናል? የጻድቁ በክፉ ዘመን የጻድቁ እድል ፈንታ ምንድን ነው ብሎ ሲጀምር አንድ ምን አለን? በእግዚአብሔር ታመን ይልሃል። አሜን። የመጀመሪያው ነገር የሚለው በክፉ ቀን የጻድቁ እድል ፈንታ በገንዘብ አይደለም፣ በእውቀት አይደለም፣ በሰዎች አይደለም፣ በዘመኑ አይደለም፣ ባለው ነገር አይደለም። የምትታመነው በማን ነው? እስቲ በእግዚአብሔር ታመን በሉ አንድ ጊዜ። ሃሌሉያ ሃሌሉያ። በእግዚአብሔር ታመኑ። ይህንን ክፉ ዘመን በሕይወታችን የምናልፈው የታመንበትን ነገር ሁሉ እግዚአብሔር ከፊታችን ዞር ያድርገው።
አረ በደንብ አሜን በሉ ለዚህ። ሃሌሉያ አሜን። መታመን ትንሽ እናውራ ስለ መታመን፣ ትንሽ እናውራ ስለ መታመን። መጽሐፍ ቅዱስ እንደዚህ ይለናል። ሃሌሉያ። ኢሳይያስ 30 ቁጥር 15 እንደዚህ የሚል ቃል አለ። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስ እና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። ሰዎቹ ግን እምቢ አሉ ይላል። እኛ እሺ እንላለን። አረ እዚህ ቤት ድምፅ አለ። ሃሌሉያ። ምንድን ነው የሚለው? የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ በመመለስና በምን በማረፍ ምን ትሆናላችሁ? ትድናላችሁ። ከዛስ በኋላ ምንድን ነው የሚለው? በጸጥታና በመታመን ምን ይሆንላችኋል? ኃይል ይሆንላችኋል። ኃይል ይሆንላችኋል። ዛሬ እግዚአብሔር እስቲ ቆይ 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 ወደዛ ልሂድ። ኢሳይያስ 26 ቁጥር 3 ቶሎ በሉና እነዚህን ጥቅሶች ቶሎ ቶሎ ልናገር። ኢሳይያስ 26 ቁጥር 3 ባንተ ላይ ታምናለች፣ ባንተ የምትደገፈው ነፍስ ፈጽመህ በሰላም ትጠብቃታለህ። እችን ቃል በሉልኝ። እኔ እንደው ከወጣትነት እድሜ ጊዜ ጀምሮ አገር ቤት እያለሁ እችን ቃል በቃሌ ሳነበንባት ነው የኖርኩት። እቺ ቃል ናት የጠበቀችኝ በዘመኔ ሙሉ። ባንተ ላይ ታምናለች፣ ባንተ የምትደገፈውን ነፍስ ፈጽመህ አቤት አቤት አቤት፣ ውይ ይሄ መንፈስ ያገኛችሁ። ድገሙት ይሄን ቃል ባካችሁ። ባንተ ላይ ምን ሆናለችና በሉት፣ ምን ሆናለችና? እስኪ ከነፍሳችሁ በሉት። ባንተ ላይ ምን ሆናለችና? በጊዜው አይደለም፣ በገንዘብ አይደለም፣ በእውቀት አይደለም፣ በሰዎች አይደለም፣ በምናምን አይደለም። በማን ላይ ታምናለች? ነፍሴ በማን ላይ ታምናለች? ባንተ ላይ ታምናለች። ባንተ የምትታመነውን የምትደገፈውን ነፍስ ምን አርገ ይላል። በሉት በሉት፣ ምን አርገ? ፍጹም በሆነ መንገድ በምን ትጠብቃታለህ? የሚቀጥለው ቃል ምን እንደሚል ታውቃላችሁ? ጌታ እግዚአብሔር የዘላለም አምባ ነው፣ ለዘላለም በእግዚአብሔር ታመኑ። ቁጥር 4፣ ይሄ 3 ነው። ቁጥር 4 አውጣልኝ። ሃሌሉያ። በአንተ ላይ ታምናለች፣ በአንተ የምትታመነውን የምትደገፈውን ነፍስ ፈጽመ በሰላም ምን ታደርጋታለህ? ትጠብቃታለህ። በእግዚአብሔር ለዘላለም ታመኑ። የድሮ ትርጉም ጌታ እግዚአብሔር አሜን አሜን አሜን። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር my God። እስቲ ጩሁና ለዘላለም እታመናለሁ በሉት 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 ባካችሁ፣ ለዘላለም እታመናለሁ በሉት። ነገሮች ቢለወጡ፣ ሁኔታ ቢለወጥ፣ ሰው ቢለወጥ፣ አጋዳሃዱራ ላባሻካታ መታመኛ እግዚአብሔር ነው በሉ አንዴ ባካችሁ። በቃ የጻድቁ እድል ፈንታ እግዚአብሔር ብቻ ነው። የጻድቁ እድል ፈንታ ሌላ ነገር አይደለም። በእግዚአብሔር መታመን። ነገር ሲለወጥ ታመነው። ለትዳር ታመነው፣ ለቤት ታመነው፣ ለስራ ታመነው፣ ለጤንነት ታመነው፣ ለልጆች ታመነው። እግዚአብሔር የሚታመን አምላክ ነው። የሰማኝ አሜን ይበልና ይጩህ ዛሬ። እግዚአብሔር የሚታመን አምላክ ነው። የውላችሁ እንደዚህ ይላል። ቶሎ በለን ወደ አንድ ቦታ ልውሰዳችሁ። አንደኛ ጢሞቴዎስ፣ ይህን የምወደው ክፍል ነው። አንደኛ ወደ አዲስ ኪዳን ስንመጣ እንዴት እንደሚያደርገው ላሳያችሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 እና 13 እንደዚህ ይላል። መልካሙን የእምነት ገድል ተጋደል፣ የተጠራለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ምን በል ያዝ። ይችን ቃል ያዙልኝ please። ምን ይላል መሰላችሁ? መልካም መታመን በሉ አንዴ ይሁንልን ዛሬ ጠዋት። አረ አሜን በሉ ባካችሁ። መልካም መታመን ይሁንልን። መልካም መታመን ይሁንልን። ጳውሎስ ልጁን ጢሞቴዎስን ምን ብሎ ነው የሚለው? መልካሙን የእምነት ገድል ምን በል ተጋደል፣ የተጠራለትን በብዙ ምስክሮች ፊት በመልካም መታመን የታመንክለት። አምላኬን አምነዋለሁ የሚል ሰው አለ ዛሬ? አምነዋለሁ። Listen to me። በጣም በመንፈሴ ጌታ ስለሚናገረኝ አንዳንድ መከራ ፊታችሁ ቁጭ ብሎ፣ አንዳንድ ችግር ፊታችሁ ተጋርጦ፣ አንዳንድ አስቸጋሪ የሆኑ ነገሮች ቁጭ ብለው ጌታዬን በዚህ ጉዳይ ላይ አምነዋለሁ። My God፣ አምነዋለሁ። እግዚአብሔር መታመናችንን ይፈትሻል። ታውቃላችሁ፣ ይፈትሻል። አምናለሁ እያልን ስለዘመርን አይደለም። አንዳንድ ተግዳሮቶች፣ አንዳንድ challenge ኦች፣ አንዳንድ ክፉ ቀኖች የሚመጡት እግዚአብሔር በእኛ ውስጥ ምን እንዳለ ማወቅ ይፈልጋል። የዘመርነው እውነት ነው እንዴ? የሰበክነው እውነት ነው እንዴ? ያወራነው እውነት ነው እንዴ? አንዳንድ ጊዜ እኔን ጨምሮ በጣም እኮ የሚያስገርሙ ነገሮች አሉ። በመድረኩም በአደባባዩም እግዚአብሔር ታማኝ ነው፣ እግዚአብሔር ያደርጋል ብለን የእኛን ጉዳይ በብዙ ጉዳይ አስፈጻሚ ስንሯሯጥ እንገኛለን። አቤት እናንተ ለእኔ ምን ነው መሰላችሁ? በዚህ ሰዓት መጸለይ ያለባችሁ እጃችሁን ዘርግታችሁ ጌታ ይጠብቅህ በሉኝ። ምን ነው ፈራችሁ? ለእኔ ነው ያልኩት እኮ። ከጌታ እንጂ ከጉዳይ አስፈጻሚ ጋር እንዳናገኝህ ጌታ ይጠብቅህ በሉት። በእግዚአብሔር ታመኑ። ሲሞላም ታመን፣ ሲጎድልም ታመን። ኧረ የሰማኝ አሜን ይበለኝ። ሲኖርም ታመነው፣ ሳይኖርም ታመነው። በሞት ውስጥም ታመነው፣ በመከራ ውስጥም ታመነው፣ በጨለማ ውስጥም ታመነው። ማቻራካታ ያግኘን ይሄ መንፈስ። የሁላችሁ ቶሎ በሉና አንድ ነገር ላሳያችሁ። ጳውሎስ ጢሞቴዎስን ይህን ብቻ ብሎ አልነገረውም። የሚቀጥለው ቃል ብዙ ጊዜ ብዙ ጊዜ የምንለው ቃል አለ። ቁጥር 13 ላይ ምን ይላል? ሁሉም በሕይወት በሚጠብቅ፣ ይችን ቃል ስሙኝ። ሁሉም በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። የሁላችሁ please, please, please ይህን ቃል ይዩት ምን እንደሚል። ያው መልካሙን መታመን በመሰከረ በማን ፊት? በጣም ብዙ ጊዜ ብዙዎቻችን ይሄን ቃል እንደ ቀላል የምናነበው ሰዎች ካለን be careful። በህይወቴ ውስጥ በጣም ከምፈራቸው ኃይለኛ ቃል አንዱ ይሄ ነው። ምንድን ነው እያለን ያለው? የውላችሁ መልካሙን መታመን ምን ይላል እዚህ ጋር? ሁሉም በህይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ፊት አለ። ልብ በሉ፣ መልካሙን መታመን በመሰከር። ምን እያለን ነው ጌታ? ኢየሱስ በጲላጦስ ፊት ሲቆም at the same time በማን ፊት ነው የቆመው? ጌታ ይባርክ። በማን ፊት ነው? በእግዚአብሔር። ጲላጦስ ፊት ሲቆም ለፍርድ በመከራው ወቅት ለኢየሱስ ክፉ ቀን ነው። የሰማኝ ሰው አለ? ለኢየሱስ ክፉ ቀን ነው። እኔ ልፈታ እንደምችል አታውቅም እንዴ? ሁሉ በእጄ ያለኝ ሲለው ጲላጦስም ምን አለው? ጌታ ምንድን ነው ያለው? ከላይ ባይሰጥህ ኖሮ። አንዳንድ መከራ እኮ ላይ ላይ ያሸበሸበብህ ከላይ ስለተፈቀደበት ነው። የሰማኝ ሰው አለ? አቅም ኖሮት አይደለም። ከላይ ባይሰጥህ ኖሮ በእኔ ላይ ምንም ስልጣን ባልኖረህ ነበር ይላል። ምንም ስልጣን፣ ኢመኑ፣ ምንም ስልጣን የለውም። እኔ ለማን እንደማወራ አላውቅም። ጨለማ ባንተ ላይ ስልጣን የለውም። ክፉ ዘመን ባንተ ላይ ስልጣን የለውም፣ የለውም። ታዲያ ምንድን ነው የምታወራው ብትሉኝ፣ ጳውሎስ ይህንን ቃል ለምን ትፈራዋለህ ብላችሁ ብትጠይቁኝ፣ ጳውሎስ የሚለው ምንድን ነው? ኢየሱስ እየሰበከ አልጨረሰም፣ እየተነበየ አልጨረሰም፣ እየፈወሰ አልጨረሰም። ክፉ ቀን ከፊቱ መጣ። በክፉ ቀን ግን በአምላኩ ፊት በመልካም መታመን የጨረሰው አለ። እኔ ምንድን ነው የሚያስደነግጥህ ብትሉኝ፣ ጳውሎስ ጢሞቴዎስን ምን ይለዋል? የመታመንህ ልክ ኢየሱስ ነው አለው። My God፣ የመታመንህ ልክ ኢየሱስ ነው። ስለዚህ ስትታመን ለማንም ብለህ አይደለም የምትታመነው፣ ለምንም ብለህ አይደለም የምታመነው። ያንተ ጌታ በእግዚአብሔር ፊት እንደታመነ የእሱ መንፈስ ባንተ ላይ አለና በአምላክ በእግዚአብሔር ፊት በክፉ ቀን የምትታመንበት መንፈስ ይለቀቅልሃል። ያመነ ሰው አሜን ይበለኝ ዛሬ። እጆቻችሁን አንሱ። የእግዚአብሔር መንፈስ ስለሚናገረኝ ነው ይህን የምለው። ማንኛውም በምታልፉበት ነገር ላይ የሚለቀቅ የእግዚአብሔር መንፈስ ይምጣ በእናንተ ላይ።
ከክፉ የሚጠብቅ የእግዚአብሔር መንፈስ፣ በመልካም ምስክርነት የሚያስጨርስ መንፈስ በላያችሁ ላይ ይሁን። ሃሌሉያ። ገና ሶስቱን ሳልናገር ጊዜው ሄደ። እሺ ቶሎ ብዬ ልንገራችሁ። My Lord፣ የእግዚአብሔር ቃል እንደዚህ ይላል። ራእይ ላይ አንድ ቃል አለ። ምን ይላል? እስከ ሞት ድረስ፣ እስከ ሞት ድረስ ምን ይሁን? ምን የታመንክ ሁን። መልካም መታመን እግዚአብሔር ያርግላችሁ። የሰማኝ ሰው አለ? መልካም መታመን እንዴት እኮ መንፈሳዊ ጸጋ እንደሚያለብሳችሁ ልነግራችሁ አልችልም። ቻለንጁ ፊት ቆማችሁ አምላኬን አምነዋለሁ፣ እንደዘመርኩት አምነዋለሁ። እግዚአብሔር ይባርካት ያቺ እህት መዝሙሬን አላበላሽም ብላለች። ለምን መሰላችሁ መዝሙሬን አላበላሽም ያለችው? የሚያበላሽ ነገር ስለገጠማት ነው። የሰማኝ ሰው አለ? የሚያበላሽ ነገር ድንገት ስለመጣባት ነው። ይሄ መልካም መታመን ይባላል። ቆመችና ምን አለች? እግዚአብሔር ምንድን ነው ብያለሁ አለች። አረ የሰማኝ አሜን ይበለኝ። እግዚአብሔር ምንድን ነው ብያለሁ? መልካም ነው ብያለሁ። ዛሬም መልካም ነው እላለሁ። በክፉ ዘመን የጻድቁ ዕድል ፈንታ ዳዊት ምን አለን? በእግዚአብሔር መታመን ብቻ ነው አለ። እሱ ያወጣል። ቶሎ በሉ። ሁለተኛ እዛው ክፍል ላይ ነው። መዝሙር ላይ ምን ይለናል? ሃሌሉያ። ይሄ ቃል እኮ የሚገርመኝ አሁን የመጀመሪያ ነበር። በእግዚአብሔር ታመን መልካምን አድርግና በምድሪቱ ተቀመጥ ይላል። የአዲሱ ትርጉም አቤት አተረጓጉሙ እንዲህ ደስ ይላል። ሲያጓጓ ዘና ብለህ በሉት። ምን ነው ዘና ብለህ አትጨናነቅ በሉት። ከጎናቸው ያለ ሰው በቃ አሁን በእኛ ቋንቋ እንደዛ ማለት ነው። በቃ ዘና በል ዘና በል። የሚያጨናንቅ ነገር ሲሰማ አንተን አይመለከትህም። አሜን። ጨለማውን ሲመጣ ብርሃን ባንተ ውስጥ አለ፣ አንተን አይመለከትህም። ዘና በል። ሁለተኛ ቁጥር 4 በክፉ ዘመን የጻድቁ ዕድል ፈንታ ይለናል ዘማሪው። በእግዚአብሔር ምን ይበልህ? በሉኝ በሉኝ please። በእግዚአብሔር ምን ይበልህ? ደስ ይበልህ። በእግዚአብሔር ደስ ይበልህ። ይሄ Good News Translation በጣም በሚገርም አይነት መንገድ ተርጉሞታል። Seek your happiness in the Lord ይላል። ከጎናችሁ ያለውን ሰው ደስታን በእግዚአብሔር ውስጥ ፈልገው በሉት። Yes፣ ልዩነት አለው ታውቃላችሁ አይደል? የጻድቁ ዕድል ፈንታ የእግዚአብሔር ቃል ሲናገር ምን ይለናል? ምን ይበልህ? አረ በሉት፣ አይዟችሁ። ምን ይበልህ? በማን ደስ ይበልህ ብቻ አይደለም። በማን ደስ ይበልህ? በእግዚአብሔር ደስ ይበልህ። ሰው በእግዚአብሔር መደሰት ካልቻለ በዚህ ዘመን አቤት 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 ጌታ ይርዳው። ብትጸልዩለትም ብትጾሙለትም ዘይት ብትቀቡትም ብተነብዩለትም ምንም ብታደርጉለትም አትለውጡትም። የጻድቁ ዕድል ፈንታ በዚህ ክፉ ዘመን አለ ምን አለ? በጣም ብዙ ነገር አለ አለ። ምን? ደስታህን የሚሰርቅ ነገር ከጠዋት እስከ ማታ። ስለዚህ የማይሰረቅ ደስታ አለ በሉልኝ አንድ ሰው please። ሃሌሉያ። የማይሰረቅ ደስታ አለ። አጃራሃቱራ ላቫሳካታ። Okay፣ እንመለስ ወደ አዲስ ኪዳን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16ን ቶሎ ብለን እናንብበው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ሁልጊዜ ምን ይበላችሁ? አቤት አቤት፣ ምን ይበላችሁ? ሁልጊዜ ምን ይበላችሁ? ደስ ይበላችሁ። ሳታቋርጡ ምን በሉ? ጸልዩ። ከዛ ሶስተኛው በሁሉ አመስግኑ። እዛ ጋር አላበቃም። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነው ይላል። ይህ ነው። አሁን የውላችሁ ይህንን ነገር ወደ አንድ ሰፈር እንሂድና በጣም የሚባርከኝን ነገር ላሳያችሁ። ቶሎ በሉና ፊልጵስዩስ ላይ ሄዱልኝ። ቶሎ በሉ።
የቀሩትን ሁለቱን መናገር እንድችል። ፊልጵስዩስ ምዕራፍ 3 ላይ ጳውሎስ ምዕራፉ አራት ምዕራፍ ነው እንደምታውቁት። በእያንዳንዱ ምዕራፍ ላይ ስለ እግዚአብሔር ደስታ ያነሳቸው ነገሮች አሉ። እነሱን አላውራም፣ ሶስቱን ብቻ ግን እንደ ማሳያ ላንሳላችሁ። ምዕራፍ 3 ቁጥር 1 እንደዚህ ይላል። ከዚህም በተረፈ ወንድሞች ሆይ በማን ደስ ይበላችሁ? በሉልኝ። በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ያንኑ ደግሜ እጽፍላችሁ እኔ ምን ይለኛል? አይሰለቸኝም። ምኑን? በጌታ ደስ ይበልህ ለማለት። ክብር ለእግዚአብሔር ይሁን። ምዕራፍ 4 ቁጥር 4 ላይ ሂዱልኝ። ምን ጊዜም በጌታ ምን ጊዜም በጌታ ምን ይሁናችሁ? ደስ ይበላችሁ አለ። ቁጥር 10 ላይ ውረዱ። ከብዙ ጊዜ በኋላ በአዲስ መንፈስ ስለ እኔ ማሰብ በመጀመራችሁ በጌታ እጅግ ምን ይለኛል? ደስ ይለኛል። ቀና በሉና ይህንን ነገር ቶሎ ብዬ ልናገር። ሐዋርያ ጳውሎስ በጣም የሚገርመኝ ነገር ምንድን ነው? የብዙዎቻችንን ሕይወት አቅጣጫ የሚቀርጽ ሰው ነው ብዬ እላለሁ። ምዕራፍ 1 ላይ ሲጀምር ጳውሎስ ስለ ደስታ ሲናገር ወንጌል እናንተ ጋር በምን አይነት ኃይል እንደሚሰራ በሰማውና ባየው ጊዜ በብዙ ደስታ እግዚአብሔርን ማመስገን ጀመርኩ አለ። Focus ኡን ይዩልኝ። እግዚአብሔርን በብዙ ደስታ እንዳመሰግን ያደረገኝ አላቸው ወንጌል እናንተ ጋር እንዴት እንደሚሰራ ስላየው ነው አለ። ቀጠለና እዛው ምዕራፍ ላይ ምን አለ? አንዳንዶች በክፋት ወንጌልን በአመፅ ባጉል ምኞት ባጉል ሐሳብ ወንጌልን ይሰብኩታል አለ። አንዳንዶች እነዚህኛ ባጉል የሚላቸው በእኔ ላይ መከራ ለመጨመር ነው ይላል ምዕራፍ 1 ላይ አይደል? አንዳንዶች ደግሞ በቅንነት እኔ ለዚህ ለወንጌል ወንጌልን ለመመከት ወህኒ ቤት እንዳለሁ ገብቷቸው የእኔ መከራ ለነሱ አቅምና ጉልበት ሆኗቸው በቅንነት ወንጌልን ይሰብካሉ አለና እኛ ቀጥል ርድብን የምንልባቸውን አንዳንድ ጉዳይ ማለት እያልን የምንንዳድባቸውን ሰዎች ጳውሎስ ወደ ምን ለወጠው በሉኝ። እዛው ክፍል ላይ ምን ችግር አለው አለ። በክፉም ይበሉት በመልካም ይበሉት እኔን ደስ የሚለኝ አለ ማን ይሰበክልኛል አለ። በሉና አንድ ጊዜ ጩሁልኝ። ኢየሱስ ይሰበካል። አሁን እኔ የገባኝ ምንድን ነው? ይህን ሰውዬ የተቆጣጠረው አንድ ነገር ነው፣ የእግዚአብሔር ደስታ፣ የክርስቶስ ደስታ። ይኸውላችሁ አሁን ላሳጥርላችሁ። ይሄ ሰውዬ ፊልጵስዩስ ላይ ይህን የሚናገረው ብዙ አስተማሪዎች ምን ይላሉ? The prison message ተብሎ የሚጠራው የጳውሎስ የእስር ቤቱ መልእክቶች ተብሎ የሚጠሩት ቆላሲያስ፣ ኤፌሶን፣ ፊልጵስዩስ ምን ማለት ነው? ሮም እስር ቤት ውስጥ ሊሞት ተቃርቦ ባለ ጊዜ የጻፋቸው መጽሐፎች ናቸው። Imagine ታደርጋላችሁ። ይህ ሰውዬ ክፍሉን ስታነቡት እኮ ብሄድ ወደ ጌታ እናፍቃለሁ፣ ብቆይ ከእናንተ ጋር ብሆን ለእናንተ መልካም ነው የሚል ስለዚህ ነገር ተቸግሬያለሁ ይላል። እኛ እኮ የተቸገርነው ሌላ ሽሮ በርበሬ ነው። እሱ እኮ ልሄድ አሁን እዚህ ጉባኤ መካከል ጌታ ሆይ መቼ ነው እኔ በቃ ልሄድ የሚል ሰው ካለ የመረረው ነው። ሰምታችሁኛል? ጳውሎስ መሮት አይደለም፣ ገፍገፍ ያለው የመረረው ልሂድ ብሎ ይጮኻል። ጳውሎስ ግን ምን አለ? እዚህ ህይወት ውስጥ ቁጭ ብሎ በካቴና ውስጥ ቁጭ ብሎ ምን አለ? በማ ደስ ይበላችሁ አለ። በሉልኝ፣ በማ ደስ ይበላል? በጌታ ደስ ይበል። የጻድቁ እድል ፈንታ በዚህ ክፉ ዘመን ሌላ ነገር አይደለም። በማይሰረቅ ደስታ ላይ ደስታን አስቀምጥ። ገንዘብ ደስታ አይሆንም። አንዳንድ ሰዎች አግብቼ ተደስቼ ብለው ዘው ብሎ ይገቡና በማግስቱ ጸጉራቸው በጄል እንደቆመ ቆሞ ታገኟቸዋላችሁ። አባቴ ትዳር ደስታ አይሰጥህም። ኢየሱስን ይዘህ ግባ። የሰማኝ አሜን ይበለኝ። ገንዘብ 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 ያሉ ሰዎች ገንዘብ ውስጥ ገብተው ጳውሎስ ምን አለን? ነፍሳቸውን ወጉ አለን። ደስታ የሚሰጥ ሰው ይኸውላችሁ ሰለሞን ታዘበ ታዘበና አንድ ነገር አለ። ለአንዱ ጥረት ይሰጠዋል አለ። ትዝ ይላችኋል። ጥረት ጠዋት ተነስቶ ጥረት አራት ስራ 3 ሰዓት 3 ስራ 3 ሰዓት ነው ያልኩት። 3 ስራ ምናምን ምናምን ጥረት ይሰጠዋል አለ ሰለሞን። ጥረት ጥረት ይሰጠዋል አለ። ይሄ የሚጥረው አይበላውም አለ። ይሄ የሚጥረው ያከማቻል፣ ለማን እንደሚያከማቻ አያውቅም አለ። ለዚህኛው ግን አለ ደስታን ሰጠዋል። ምንም የለው በጌታው ደስ ይለዋል አለ። ሁለት ደስታ አለው። አንድ በጌታ ደስ ሲለው የሚጥረውን ሲያይ ምን ይላል ሰለሞን? ምን ይላል? ይሄ የሚጥረው እዚህ በጌታ ለሚደሰተው ጥሎለት ይሄዳል የሚል ቃል አለ። እኔ አይደለም፣ ሄዳችሁ አንብቡ፣ መክብብ ላይ አለላችሁ። እኔ ያ ከገባኝ ጀምሮ መቅለብለብ አቆምኩ። እውነቴን ነው የምላችኋለሁ። ይጥራል ይጥራል፣ ያከማቻል፣ አይበላውም አለ፣ አይኖርበትም አለ። ለጊዜው ነው። አንዳንድ ጊዜ አንዳንድ ነገር ከቦን ሁሉ ደስታ አይሰጠንም። አይገርማችሁም? Believe me፣ እኔ በአገልግሎቴ ዘመን መድረክ ላይ ማላውራቸው በጣም እኔ እነሱ ያላቸው ነገር ቢኖረኝ ምን ሆን ነበር ብዬ የማስብባቸው ሰዎች ነፍስ አንድ ጊዜ ለ counseling አንድ ሰው የሆነ አንድ ቦታ ላይ ሁለት ሰዎች ባልና ሚስቶች መጡ። ከዛ በኋላ መጡና ሊያማክሩኝ እያወራን ሰዎቹ ለሁለት የሚያስገቡት ገንዘብ የትየለሌ ነው። የትየለሌ እኔ ቁጥሩን ነው የማውቀው። እየሰማኋቸው እናንተ እኮ six digit በላይ በቃ እንደዛ እየገባ ከወር ወር በትግል ነው የምንኖረው ሲሉኝ ከ counseling ኡ ወጥቼ የራሴን አስቤዛ ማሰብ ጀመርኩ። እንዴት ነበር ወሩን የጨረስነው ብዬ ማለት ነው። እግዚአብሔር ይባርካቸው። የኔንም አስታወሱኝ። አንድ ጊዜ አንዷ ሴትዮ ምን አለች? ካሊፎርኒያ ማቃት እህት ምን አለች? አንዱ ለቅሶ ቤት አግኝቼው ኑሮ እንዴት ነው አለኝ አለች። ዓለማዊ ነው። ኑሮ እንዴት ነው ስለው ከእጅ ወደ አፍ ነው ስለው፣ እናቴ አንቺማ ተመችቶሽ ከእጅ አፍ ነው፣ የእኔ ከእጅ ወደ አፍ አልደርስ ብሎ credit card ገብቶ ነው የሚያደርሰው ብሎ። አይገርምም? እውነት ነው የምላችሁ። በርሬ ሄጄ ለፍቅሬ የነገርኳት እሱ ነው። አንቺ እንዴት ነው የምንኖረው አልኳት። በእውነት ያው ብትኖር ትነግራቸዋል። እንዴት ነው የምንኖረው አልኩኝ። ሰው ይሄም ኖሮት አይደሰትም ወገኔ። ደስታህ እግዚአብሔር ይሁን። ደስታ በእግዚአብሔር ላይ ይሁን። በቃ የሰበሰብከው ነገር አለ ደስታ የሚሰጥህ። በክፉ ቀን የጻድቁ ዕድል ፈንታ በእግዚአብሔር ደስ ይበልህ። ደግሞ ደስ ሲል አንድ ቦታ አለ በጣም መጽሐፍ ቅዱስ ላይ ደስ የሚለኝ፣ ጳውሎስ ምን አለ ጢሞቴዎስን? የዚህ ዘመን ሀብታሞች እና ባለጸጎች ነው የሚለው። ባለጸጎች እንዳይንቀባረሩብህና፣ እቺ የኔ ትርጉም ናት። ሄዳችሁ ፈልጋችሁ ከየት አመጣው እንዳትሉ። አንዳንድ ሰዎች ይሄ ነገር ተጽፏል ይሉኛል። አይ አንዳንዱ የኔ ነው፣ ይሄ ከኔ ነው ብሎ ጳውሎስ እንዳለ እና ይሄ እነዚህ ብር ምናምን ሰብስበው ባለጸጎች እንዳይንቀባረሩብህ አለው። ሁሉን የሚሰጥ አምላክ እንዳለ ያውቁ ዘንድ ደስ የሚለን ዘንድ ይላል። አንዳንድ ጊዜ ለጌታ ፈቃድ ብላችሁ አታመናፍሱት። ደስ የሚለን ዘንድ ይሰጠናል ጌታ። የሰማኝ አሜን ይበል። ደስ የሚለን ዘንድ እግዚአብሔር በእኛ ደስታ ይደሰታልና። አንድ ቃል ብዬ ወደ ሁለቱ ሀሳቦች ልምጣ። ለምን በእግዚአብሔር ደስ ይበልህ አለ? ነህምያ ላይ ምን ይላል? የእግዚአብሔር ደስታ ኃይላችሁ ነው ይለናል። ወገኖቼ ዛሬ ማንኛውም ህይወታችን ውስጥ አንዳንዴ ልክ እንደው አሁን የዳላስ weather ልበላችሁ፣ ሰሞኑ ትናንት ከትናንት ወዲያ በቲሸርት ነበር። ትናንት እዚህ አሁን ከ worship team ጋር አብረን ነበርና እኔ የመጣሁት በቲሸርት ነው። እነሱም እንደዛ ነው የመጡት። ይኸው አሁን ደግሞ ግልብጥ ብለው life ኣችንም እንደዚህ ነው። የሆነ ነገር ሲመጣ የደስታ temperature ኣችን ጣራ ይነካል። በቃ ሰው ሁሉ በቃ ረጋግጠነው ብንሄድ ደስ ይለናል። የሆነ ነገር ደግሞ ያወርደንና ያ ደስታ አሁን አንዳንዶቻችሁ በቃ ጭንቅንቅ ብላችሁ የጸሎት ያለ የምን ያለ የምትሉት የተሰረቀባችሁ የተወሰደባችሁ የሆነ ነገር ስላለ አይደለም፣ ደስታችሁ ስለተነጠቀ ነው። Challenge የለውም እያልኳችሁ አይደለም። መጽሐፍ ቅዱስ የጀመርኩበትን ቃል እንዳትረሱ። ክፉ ቀን ነው የምለው። ክፉ ቀን አንዱ የሚያመጣው ደስታህን መስረቅ ነው። በጌታ ላይ ካለህ ደስታ ግን የሄደው ይሄዳል፣ የመጣው ይመጣል።
ካንተ ጋር ያለው ጌታ ለዘላለም አለ። ኧረ አሜናችሁን ልስማ። ሁለት ቃል የመጨረሻ ተናግሬ ላጠቃል። ወደዛ ወደ መዝሙር እንመለስና ሃሌሉያ። ቁጥር 5 ላይ ልኝ መንገድህን ለእግዚአብሔር ምን በል አደራ ስጥ፣ በእርሱም ታመን፣ እርሱ ምን ያደርግልሃል? ያከናውንልሃል። ቁጥር 5 መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱ ምን ያደርግልሃል? በቃ እችን ሁለት ነገሮች እንነጋገርና እንጨርስ። በክፉ ቀን የጻድቁ እድል ፈንታ መጀመሪያ ምንድን ነው ብያለሁ? በእግዚአብሔር መታመን። የጻድቁ እድል ፈንታ ምንድን ነው? በእግዚአብሔር ምን ይበልህ? ደስ ይበልህ። ከዛ በኋላ ምን ይለናል? አሁንም እዚሁ ጋር ዘማሪው ምን ይላል? በዚህ ክፉ ዘመን አለን ራስህን፣ ነገርህን፣ ሁሉ ነገርህን ለማን ስጥ ይላል? ይኸውላችሁ የባነንኩበትን ዛሬ ልንገራችሁ። በእውነት ነው የምላችሁ፣ በዚህ ዘመን አንድ ነገር የረሳነውን ነገር አዲስ ኪዳን ላይ አምጥቼ ላስታውሳችሁ እወዳለሁ። ስለ አደራ መስጠት። አደራ መስጠት ድሮ ድሮ በጣም ነበር። ድሮ ድሮ ማለት ስላችሁ ምንድን ነው? ከቤት እንኳን ስንወጣ ከቤት ድሮ እንግዲህ ድሮ ካልኩ እነ ጋሽ በቄ እነ ምናምንን ነው የሚመለከተው መሰለኝ። ማለት በእውነት የደረሳችሁ ሰዎች ትኖራላችሁ። ድሮ ስደቱ እንደሆነ አላውቅም። ከቤት ስንወጣ ጸልየን ነው የምንወጣው። መኪና ውስጥ ስንገባ ጸልየን ነው የምንገባው። እያንዳንዷን ነገር ደግሞ አንድ ቃል ነበረች፣ ጌታ ሆይ መንገዴን አቤት አደራ ሰጥቻለሁ የሚለው አደራ ተበላ ዘንድሮ። የለም ወገኖች፣ የለም። እኔ ሰሞኑን ያባነነኝን ነገር ነው የምነግራችኋለሁ። አንዳንዴ የተሰረቀብንን ነገር እኮ ማስመለስ አለብን። ሐዋርያት በአዲስ ኪዳን ዘመናቸው፣ እንቅስቃሴያቸው፣ ነገራቸው በሞላ በአደራ ጸሎት የተሞላ ነበር። አንድ ነገር እንድናይ እፈልጋለሁ። ቶሎ በሉና ሂዱልኝ። ይህን ነገር ሳራ መንገድህን ለእግዚአብሔር አደራ ስጥ ሲል ምን ማለቱ ነው? ሐዋርያት ሥራ ምዕራፍ 14ን ቶሎ በሉና አውጡልኝ። ምዕራፍ 14 ቁጥር 23፣ ምዕራፍ 14 ቁጥር 23 የቤተ ክርስቲያኑም ሽማግሌዎች ከሾሙላቸው በኋላ ጾመው ከጸለዩ በኋላ ላመኑት ለጌታ አደራ ሰጧቸው። እችን ቃል ነው እንፈልጋለን። ላመኑበት ለማ ለጌታ ምን ሰጡ? አደራ ሰጡ ይላል። ይኸውላችሁ ውረዱ፣ ቁጥር እዛው ቁጥር ላይ አንድ ቁጥር ወደ ታች ውረዱ፣ ቁጥር 26 ላይ ከዚያም ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ተመለሱ ይለናል። ያውላችሁ አደራ የምትለውን ቃል ለምን እንደሚደጋግማት ነው ላሳያችሁ ፈልገው። ሐዋርያት ሥራ 15 ላይ ሂዱልኝ ቁጥር 40። ሐዋርያት ሥራ 15 ቁጥር 40 ጳውሎስ ግን ሲላስን መረጠ፣ ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ምን አለ ይላል? ወጣ ይላል። Wow! ምዕራፍ ሐዋርያት ሥራ ምዕራፍ 20 ቁጥር 32 አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መልካም ርስት ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ ይላል። የሚቀጥሉትን ሁለቱን ጥቅስ ከማንበቤ በፊት ቀና ብለን እኔ ልነግራችሁ እፈልጋለሁ። ሐዋርያት አንድ underline አድርገው አስምረውልን ያለው ዳዊት በነብይነት መንፈስ መንገድህን፣ ሕይወትህን፣ ነገርህን ለእግዚአብሔር አደራ ስጥ። እስቲ በሉት፣ አደራ ምን በል ስጥ። ዛሬ በጣም ብዙ አደራ የምንሰጠው ነገር አለ። አረ እናንተ አለ፣ በጣም ብዙ ነገር አለ። ሕይወትህን አደራ ስጥ፣ ጤንነትህን አደራ ስጥ፣ ልጆችህን አደራ ስጥ፣ ገንዘብህን አደራ ስጥ፣ ያለህን ነገር ሁሉ ለእግዚአብሔር አደራ ስጥ። ሞኝነት አይደለም፣ ጅልነት አይደለም ወገኖቼ።
ሐዋርያት ያደረጉት ነገር ምን ይላል? እጅ ጭነው ከጸለዩ፣ ለጌታ አምላክ አደራ ከሰጧቸው በኋላ ወጡ ነው የሚለው። መውጣት መግባታቸው ሁሉ በአደራ የተሸፈነ ነበር ማለት ነው። ዛሬ በጣም ብዙ ነገሮቻችን በፍርሃት፣ በጭንቀት፣ በሁከት፣ በውጊያ፣ በሰልፍ፣ በጦርነት ውስጥ እንዲያልፉ የሚያደርገን ነገር ይሄ ሽፋን፣ ይሄ covering ከህይወታችን እንደጠፋ ይታየኛል። I don't know፣ የእናንተን አላውቅም። እንደሄደና እንዳልሄደ በምን ታውቃለህ ፓስተር ብላችሁ ብትሉኝ፣ አደራ በመስጠት ህይወታችሁን ጀምሩና የምትለማመዱት ሌላ ህይወት አለ። የሰማኝ ሰው አለ? ሁለት ጥቅስ እናንብብና መጨረሻውን ቃል ነግራችኋለሁ። ሁለተኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 12፣ ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንደሚችል ምን ሆኛለሁ? ተረድቻለሁ። Wow! የሰጠሁትን አደራ፣ እግዚአብሔር አደራ ይቀበላል። የሰማኝ ሰው አለ? አሁን እኔ ከልቤ ነው እነግራችኋለሁ። ዛሬ አደራ ልሰጡት የሚገባው ከክፉ እንዲጠበቅ ያለ ነገር በሞላ እንሰጠዋለን ለጌታ። አሜናችሁን ልስማ። Let alone በእጃችሁ ያለውን አይደለም፣ ስሙኝ፣ በእጃችሁ ያለውን ነገር ብቻ አይደለም፣ ገና የምታስቡትን ሀሳብ ለእግዚአብሔር አደራ ስጡ። ጳውሎስ የሚለን ያለው ምንድን ነው? የሰጠሁትን አደራ እስከዛች ቀን ድረስ እንደሚጠብቅ ተረድቻለሁ። እናንተ ሰው መጥቶ በአደራ አንድ ነገር ቢያስቀምጥ እናንተ ጋር ለአደራው ያላችሁ ነገር ምን አይነት ነገር እንዳለ አላውቅም። እኔ አንድ ዘመዴ ነበር፣ የህግ አማካሪ፣ እሱ ጋር ውል ነበር እና አንዳንድ ጊዜ አንዳንድ ሀብታሞች ይመጡና በጊዜው የነበሩ፣ ዘመዴም በእድሜ ትልቅ ሰው ነበር። ይመጡና will ኣቸውን ኑዛዜያቸውን በጽሁፍ ተናዘው ይሄዳሉ። እና እኔ ገና በጣም ወጣት ነበርኩ፣ ማለት 18 19 ዓመት አካባቢ ይመስለኛል የዛ ጊዜ ነበርኩ። ብዙ አላውቅም በእንደዚህ አይነት ነገር ከልማድ ውጭ። እና ሁል ጊዜ አንድ የሚገርመኝ የነበረው ዘመዴ ምን ይለኛል፣ እነዚህን document ኦች ሌላ የሚቀመጥበት ለብቻ ካቢኔቶች አሉ፣ እዛ ውስጥ ለብቻ ቆልፍ ይለኛል፣ ይቆልፋል። አንድ ቀን curiosity አደረብኝ። ምንድን ነው የሰውዬ እዚህ ውስጥ እየከተተ የሚያስቆልፈኝ ይላሉ። ምክንያቱም ሰዎቹ ገብተው ተነጋግረው አውርተው ከጨረሱ በኋላ ፋይል ነው የሚሰጠኝ ለእኔ። እዛው ስለምቆልፍ ምን እንደሆነ አላውቅም። በጣም የገረመኝ ይሄን ለምን አነሳ ብትሉኝ፣ ሰው እንኳን የሰውን አደራ እንዴት እንደሚጠብቅ ይሁ ሰው እንኳን የሰውን አደራ። እኔ በጣም እዚህ ጋር ቆም ብዬ ልንገራችሁ፣ ለእግዚአብሔር አደራ የሰጣችሁት ነገር እግዚአብሔር እስከ መጨረሻ ይጠብቀዋል። Believe me፣ ዛሬ ይሄን ቃል እንደ ተራ ቃል እንዳትሰሙኝ። Whatever በህይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በጤንነታችሁ፣ በገንዘባችሁ፣ በልጆቻችሁ፣ በህይወታችሁ ላይ ዛሬ ይሄ ፕሮግራም ሲያልቅ ለእግዚአብሔር አደራ የምትሰጡትን ነገር ስጡ። እግዚአብሔር አደራን የሚጠብቅ አምላክ ነው። እኛ ለሱ ለወንጌል አደራ ታማኞች እንድንሆን የጠየቀ እግዚአብሔር እሱ ታማኝ ስለሆነ ነው። የመጨረሻው አንድ ነገር ተናግሬ ወደ ጸሎት እንሄዳለን። አራተኛው ቃል ይሄ ነው። በክፉ ዘመን የጻድቁ ዕድል ፈንታ በእግዚአብሔር ታመን፣ በእግዚአብሔር ደስ ይበልህ፣ መንገድህን ለእግዚአብሔር አደራ ስጥ አለና በመጨረሻ ምን ይላል?
በእግዚአብሔር ፊት ጸጥ በል፣ በትዕግስት ተጠባበቅ ይላል። የጻድቁ ዕድል ፈንታ ነው። በእግዚአብሔር ፊት ጸጥ በል። የ New Living Translation ምን ይላል? "Be still in the presence of the Lord" ይላል። አንድ ነገር የገባኝ ሰው ለካ ጸጥ ብሎ እግዚአብሔርን መጠባበቅ የሚችለው በእግዚአብሔር መንፈስ ውስጥ ሲሆን ብቻ ነው። ሰምታችሁኛ ምን እንዳልኩ? እግዚአብሔር እያለን ያለው ነገር ምንድን ነው? ክፉ ዘመን እምነትህን ይሰርቀዋል። ክፉ ዘመን ደስታህን ይሰርቀዋል። ክፉ ዘመን ህይወትህን ይሰርቀዋል። ክፉ ዘመን ምን ይላል እዚህ ጋር? ትዕግስትን ይሰርቀዋል። ለምን? ይኸውላችሁ ምን አለ? በእግዚአብሔር ታመኑ ይላል። መቼ? በክፉ ዘመን። በእግዚአብሔር ደስ ይበል ይላል። መቼ? በክፉ ዘመን ወይም በክፉ ቀን። በእግዚአብሔር ነገርን ለእግዚአብሔር አደራ ስጥ ይላል። በክፉ ቀን። ጌታ ወደ መስቀል ሲሄድ አባቱን ምን አድርጎ ነበር ይላል? እንደሚያስነሳው ታምኖ ወይም አደራ ሰጥቶ ነበር ይላል። የመጨረሻው ዘማሪው የሚለን አንድ ነገር አለ። በጣም ትዕግስትን የሚሰርቅ ዘመን፣ ክፉ ቀን ብዙ ትዕግስትን የሚመታ ነገር ስለሆነ በእግዚአብሔር ፊት ጸጥ በል፣ በተስፋም ተጠባበቅ ይላል። እግዚአብሔር ቃል ምን ይላል? የምታውቁት ቃል፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ይላሉ? ያድሳሉ። በጣም የምንወደውና ብዙ ጊዜ የምንጠራው ጥቅስ አለ። የእግዚአብሔር ቃል በሰቆቃወ ኤርምያስ ላይ ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህም ተስፋ አደርገዋለሁ አለች ይልና ምዕራፍ 3 ቁጥር 24 እግዚአብሔርን በተስፋ ለሚጠብቁት ለምትሻው ነፍስ ምንድን ነው አለ? መልካም ነው። I don't know ምን እንደምትጠብቁ በሕይወታችሁ። እግዚአብሔር ግን ዛሬ ጠዋት ለእኔ በእናንተ ፊት ይህን መልእክት እንድናገር የተናገረኝ be still in the presence of the Lord። በእግዚአብሔር ፊት ይቻላል ጸጥ ማለት። በእግዚአብሔር ፊት መጠባበቅ ይቻላል። አንዳንድ ጊዜ አንዳንድ ክፉ ቀን ብዙ ነገር ያስደርግሃል ማለት ነው አይደል? በቃ ሰው ግን በመንፈስ በእግዚአብሔር ፊት ከሆነ እግዚአብሔርን ይጠባበቃል። ዛሬ ይሄንን ለእኛ ያደርግልን። አሜናችሁን ልስማ። ሁላችን እንቆምና ይሄንን በጸሎት እንጨርሰዋለን። በክፉ ቀን የሚያቆም የእግዚአብሔር ጸጋ አለ ለእኛ ዛሬ። በእግዚአብሔር እንታመናለን። ይሄ መልእክት የነካችሁ ሰዎች በየትኛው angle ወደ እናንተ እንደመጣ አላቅም። ነገር ግን እዚህ ቤት ውስጥ ያለን ሰዎች ሁላችን ከኔ ጀምሮ ለእግዚአብሔር አደራ የምንሰጠውን ነገር እንሰጣለን። ሃሌሉያ። በመታመን፣ በመታመን። ክብር ለእግዚአብሔር ይሁን። ምን እንደምትሰጡት እናንተ ታውቃላችሁ። ነገር ግን እግዚአብሔርን ይሄው ይሄው በሉት በፊቱ በቃ። ማላቫጋሶን ቶሮ ደ ቬጋላ ቦረዳ ባዲያ ላቦሲያ። ጴጥሮስ እንደዚህ ይላል፣ ስለዚህም ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ሰጡ። ያመንኩትን አውቃለሁና አለ ጳውሎስ። ያመንኩትን አውቃለሁና የሰጠሁትንም አደራ እስከዛች ቀን ድረስ ሊጠብቅ እንደሚችል ተረድቻለሁ። አንተ መታመኛችን ነህ። አላባዳው ማሴ ከሌቦረዳ ባዲያ ላቦስ።
አንተ መታመኛችን ነህ። እመኑት ዛሬ ወገኖቼ እመኑት። በዚህ በምታልፉበት ጉዳይ ላይ እግዚአብሔር አዲስ ነገር ያደርጋልና እመኑት። በዚህ ባላችሁበት ነገር ላይ እግዚአብሔር መድኃኒት ያመጣልና እመኑት። አስቸጋሪ በሆነ ነገር ውስጥ የምታልፉ ወገኖቼና እህቶቼ ስሙኝ። አሁን በእግዚአብሔር ታመኑ፣ እግዚአብሔር ይችላል። ኤላቫሮ ማጋላቦረ ደቬጋላቦረ ዳባዲያላቦስ እግዚአብሔር መንፈስ በመንፈሴ ላይ የሚናገረኝን ነገር እየነገርኳችሁ እንጸልያለን። በዚህ ጉዳይ ብላችሁ በዚህ ሰዓት የምታልፉበት ነገር ያለ ሰዎች አላችሁ። እግዚአብሔር በእናንተ ውስጥ መታመንን ይጨምራል። ዛሬ አላባጋ ላቦሳ ካቶ ራዲያ ላቦጋ ላቦራ ላባዲያ ላባስ አምናሃለው መድኃኒቴ ልትሆን በሉት። አምናሃለው ልታድነኝ በሉት። አምናሃለው ታሪኬን ልትለውጥ በሉት። አምናሃለው አንተ በዚህ ጉዳይ ላይ በክብር ልትገለጥ በሉት። በጣም እርግጠኛ ነኝ በመንፈሴ ላይ የእግዚአብሔር መንፈስ ስለሚናገር challenging በሆነ ነገር ውስጥ የምታልፉ ሰዎች አላችሁ። ዛሬ ጠዋት የሚያቆም የእግዚአብሔር ጸጋ ዛሬ ያገኝሃል። አላባጋዶ ሮቦዶ በዚህ ውስጥ ያለ ሰው እጁን ያንሳና ከኔ ጋር ይጸልይ። መንፈሴ በጣም ስለሚቃትት ነው ለእንደዚህ ያለ ሰዎች። ኤላ ዱማ ሴካላቦ ታመነው፣ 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 ታመነው። በዚህ ሰዓት ታመኙ። በዚህ ሰዓት አላባዶሞሳ ደስታን የሰረቀው ነገር እግዚአብሔር ዛሬ ደስታን ይመልሳል። ሃሌሉያ! በእንደዚህ አይነት አስቸጋሪ ድባብ ውስጥ ተቀምጦ ሐዋርያው በጌታ ደስ ይበል የልብን መሻት ይሰጥሃል። የእግዚአብሔር ደስታ ይመለስ፣ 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 ይመለስ በሰዎች ሕይወት ውስጥ። አላባሮማ ጋላባራ ላባጋላቦራ ላባዲ አላባሳ ኃይላቸውን የሰረቀ፣ ሰላማቸውን የሰረቀ፣ ደስታቸውን የሰረቀ በናዝሬቱ በኢየሱስ ስም ይመታ። ዛሬ ጠዋት ይመታ በኢየሱስ ስም። ሃሌሉያ። አላባጋላባጋሮቦ ዶሞሴ ከላባራላባዲ አላባሳ ኤሌቬጋላባራላባዲያና ማጋላባራላባዲ አላባሲያ ኤሌቬጋ። በመንፈስ ጸልዩ ባካችሁ፣ በመንፈስ ጸልዩ። በዚህ ሰዓት የሚሆን ነገር አለ። ድምፃችንን ከፍ አድርገን በመንፈስ እንጸልያለን። በዚህ ሰዓት ኤላቫሮ ማሴካላቦራላባዲያላ ማሳታራባሽ ኤሌቬጋለበረለበዲያላባጋ ሴከለበረለበዲያላ ማጋላቦራላባዲያላባስ ሃላባጋላባራላባዲያላባስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። መታደስ ይሆናል ዛሬ ጠዋት፣ መታደስ ይሆናል ዛሬ፣ መታደስ ይሆናል በናዝሬቱ በኢየሱስ። ኤላቫዶ ማሴኬሌ ቬጋላቦራባዳ ማላባጋላባራ ላባዲያና ማጋላባራ ላባዲያላባሳ ማላባጋላባዲያና ማሴካቶረባሽካታ ሂለባጋላባራ ላባዲያና ማሴካቶረባሽያካ ሪባና ማጋላባራ ላባዲያና ማጋላቦረደበዲያላባስ ኤሌቬጋላባራ ላባዲያ። እጆቻችን እንዳነሳን እንጸልይ ባካችሁ። ውስጤ የእግዚአብሔር መንፈስ በተለያየ ነገር የታነቁ ሰዎች አሉ። ዛሬ መንፈሳቸውን የታነቀው ነፃ እንዲወጡ መጸለይ እፈልጋለሁ በዚህ ሰዓት። ኢላባጋ ሶኮቶ ባራባሻካታ ሪባጋላባራ ላባዲያ ላባስያ ጸሎታቸውን የሰረቀ፣ ደስታቸውን የሰረቀ፣ ትጋታቸውን የሰረቀ፣ እምነታቸውን የሰረቀ ሂድ በናዝሬቱ በኢየሱስ ክርስቶስ ስም። ሂድ በናዝሬቱ በኢየሱስ ክርስቶስ ስም። ሂድ በናዝሬቱ በኢየሱስ ስም። ኤላባጋላባራ ላባዲያ ላባስያ ኤላባጋላባራ ላባዲያ ላባጋላባራ። ከጌታ በቀር የኔ ደስታ ሌላ ነገር ላይ የለም። ከጌታ በቀር የኔ ደስታ ሌላ ነገር ላይ የለም። ሃሌሉያ! አውጁት፣ በነገራችሁ ላይ አውጁት። ደስታዬ አንተ ነህ በሉት። መታመኔ አንተ ነህ በሉት። ማጋሃ ዱራ ላባጋላ ባራ ላባዲያ ላባጋላ ቦራ ላባዲያ ላባሳ ማላባጋላ ባራ ላባዲያ ላባጋላ ባራ ላባዲያ ላባጋላ ባራ ላባዲያ። ይለቀቅ ዛሬ ይሄ ጉባኤ ይለቀቅ፣ የእህቶቼ ህይወት ይለቀቅ፣ የወንድሞቼ ህይወት ይለቀቅ በናዝሬቱ በኢየሱስ ስም። ሃሌሉያ ሃሌሉያ። ኢየሱስ ማነቆ ሁሉ እንዲሰበር እጸልያለሁ በዚህ ሰዓት። ማነቆ ሁሉ ይሰበር እላለሁ በዚህ ሰዓት። ማነቆ ሁሉ ይሰበር እላለሁ። እስቲ ስበሩት፣ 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 ስበሩት። የሆነ stronghold አለ ዛሬ ጌታ ሊሰብረው የፈለገው። ይሰበር በናዝሬቱ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ማላባሮቦ ሼካቴራ ባዳማሳ ማላባጋላባራላባዲያላባጋላባራላባዲያላባሳ ማላባጋላባራላባዲያላባሲያታ። ሃሌሉያ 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 ሃሌሉያ። ይለቀቅ ይለቀቅ፣ መንፈሳቸው ይለቀቅ ይለቀቅ በኢየሱስ ስም ይለቀቅ በኢየሱስ ስም ይለቀቅ በናዝሬቱ በኢየሱስ ስም። የሆነ ነገር እያሳየ የሚያስፈራራ መንፈስ፣ የሆነ ነገር እያሰማ ነገራቸውን የሚይዝ መንፈስ ሂድ በናዝሬቱ በኢየሱስ ስም፣ ሂድ በናዝሬቱ በኢየሱስ ስም። ማጋሃ ዱራ ላባጋላ ባራላ ባዲያ ላባሳ ሬባ ጋላ ባራላ ባዲያ ላባሳ ሪባ ጋላ ባራላ ባዲያ ላባስያ። እድል ፈንታችን መታመን ነው። እድል ፈንታችን በሱ መደሰት ነው። እድል ፈንታችን በሱ በአደራ መኖር ነው። እድል ፈንታችን በሱ በሰላም መኖር ነው። ማላባጋላ ባራላ ባዲያ ላባስያ ማላባጋላ ባራላ ባዲያ ላባሳታ ማላባጋ ዶሮ ዲያላባጋሳ ሬቤጋላ ባራላ ባዲያ ላቦስያታ አላባጋላ ባራላ ባዲያ ላቦሳቲያ። እግዚአብሔር እድል ፈንታችን ነው። እግዚአብሔር እድል ፈንታችን ነው። እግዚአብሔር እድል ፈንታችን ነው። እግዚአብሔር እድል ፈንታዬ ነው በሉና አውጁ ዛሬ። እግዚአብሔር እድል ፈንታዬ ነው። ሃሌሉያ! እሱን ማንም አይወስደውም ካንተ። እሱን ማንም አይወስደውም ካንቺ። እድል ፈንታሽ እሱ ነው። እድል ፈንታሽ በዚህ ምድር ላይ ያለ ነገር አይደለም። እድል ፈንታችን የማይወሰደው እግዚአብሔር ነው። ሁሉን ፈጽማችሁ መቆም እንድትችሉ፣ በክፉ ቀን ሁሉን ፈጽማችሁ መቆም እንድትችሉ በእግዚአብሔር ታመኑ። በክፉ ቀን ሁሉን ፈጽማችሁ መቆም እንድትችሉ በጌታ ደስ ይበላችሁ። በክፉ ቀን ሁሉን ፈጽማችሁ መቆም እንድትችሉ ነገራችሁን ለእግዚአብሔር አደራ ስጡት። በክፉ ቀን በእግዚአብሔር ደስ ብሏችሁ እንድትኖሩ፣ ሁሉን ፈጽማችሁ እንድትጨርሱ። ማላባጋላ ቦረደበዲያላቦሲያ። Be still. Be still in the presence of the Lord. እጆች ይነሱ። የእግዚአብሔር መንፈስ በዚህ ቤት አለ። Be still. በራሳችን ዝም ማለት፣ በራሳችን መጠበቅ ያልቻልን ሰዎች be still in the presence of the Lord. የእግዚአብሔር መንፈስ አለ በዚህ ቦታ ላይ። Be still. ሃሌሉያ። የሰላምህ ጌታ በዚህ ቦታ ላይ አለ። የሰላምሽ ጌታ በዚህ ቦታ ላይ አለ። ዱራባጋ ዱራ ላባጋ ላባራ ላባዲያ ላቦሳ። በነገሩ ላይ ሰላም የሚያመጣ፣ በህይወት ላይ ሰላም የሚያመጣ፣ በትዳር ላይ ሰላም የሚያመጣ፣ በስራ ላይ ሰላም የሚያመጣ የእግዚአብሔር መንፈስ፣ የክብር መንፈስ። Be still in the presence of the Lord. Be still. ሃሌሉያ። ይቻላል በእግዚአብሔር መንፈስ ስለሚረዳ፣ የሚረዳ መንፈስ በእኛ ላይ ስላለ። አምናሃለሁ ኢየሱስ፣ እናምናሃለን ኢየሱስ። እጆች እንደተነሱ ነገሮቻችንን በዚህ ዘመን ለጌታ አደራ እንሰጣለን። እንደገና ሐዋርያትም እጅ ጭነው በጸሎት አደራ ከሰጧቸው በኋላ ወጡ ይላል። ዝም ብለን አንወጣም ዛሬ ወገኖቼ።
በመንፈስ ሆኜ ነው የምነግራችሁ። ዝም ብለን አንወጣም። አደራ እንሰጠዋለን። ህይወታችንን አደራ እንሰጠዋለን። ትዳራችንን አደራ እንሰጠዋለን። ልጆቻችንን በመንፈስ አደራ እንሰጠዋለን። ኑሯችንን አደራ እንሰጠዋለን። ስራችንን አደራ እንሰጠዋለን። አገልግሎታችንን አደራ እንሰጠዋለን። መውጣት መግባታችንን አደራ እንሰጠዋለን። የሰጠሁትን አደራ ሊጠብቅ እንደሚችል አጥብቄ ተረድቻለሁ። ተረዱ፣ ዛሬ ተረዱ። ይጠብቃል እግዚአብሔር። አደራህን ይጠብቃል እግዚአብሔር። አደራሽን ይጠብቃል እግዚአብሔር። ባጃራ ባጋላ ቦራ ባዶ ማሴካቶራ ባዲያ። I want you to feel this presence right now. ይህንን የእግዚአብሔር መንፈስ feel አድርጉት ዛሬ። ሃሌሉያ። አደራዬን ውሰድ በሉት በመንፈስ። ዝም ብለን አይደለም የምናወራው። ውሰደው። ዳላላላ ማሴ ካቶራ ባሼ ካቶራ ባሴ። ከዚህ በኋላ አልሸከምም ይሄን ጉዳይ በሉና ስጡት። I don't know ለማን እንደምናገር ግን መንፈሴ እንደዛ ስለሚል ከዚህ በኋላ ይሄ የኔ ጉዳይ አይደለም፣ የኔ አደራ አይደለም፣ ያንተ አደራ ነው በሉና ስጡት። ሸክም የሆነባችሁ ነገር ዛሬ በፊቱ አስቀምጡ። የሚቀጥሉትን ወራትና ዓመታት እግዚአብሔር ባደራ ይጠብቀዋል። የሰጠሁትን አደራ አጥብቆ እንደሚጠብቅ አጥብቄ ተረድቻለሁ። አላባጋላቦር የተረዱ ሰዎች ይሰጡታል። እሱ ይችላል፣ መጠበቅ ይችላል፣ ማዳን ይችላል፣ መስራት ይችላል። ሃሌሉያ ሃሌሉያ። እናመሰግናለን እግዚአብሔር ሆይ፣ እናከብረሃለን። እስቲ ሁላችን ቁጭ እንበል። በጣም የሚገርም የእግዚአብሔር መንፈስ ስለሚሰማኝ ነው። እዚህ በጸሎት መንፈስ ሆነን እግዚአብሔር ቃል "Be still in the presence of the Lord" እንደሚል ኤላባራ ባጋላ ቦረደ ቤጋላ ቦረዳ ባዲያላ ካላ ቦረዳ ባስ። መታመኛችን አንተ ነህ። ደስታችን አንተ ነህ። አደራችን አንተ ነህ። ጠባቂያችን አንተ ነህ ኢየሱስ። ማላባጋላ ቦረደ ቤጋላ ቦረዳ ባዲያላ ባጋላ ቦረና ማዲያላ ቦጋላ ቦሳንቴ ረደ ቤጋላ ቦረዳ ባስ። ኤራላ ባጋላ ቦረዳ ባዲያላ ጋላ ቦረዳ ባዲያላ ቦረና ማሴኬቴ ቦረዳ ባዲያላ ቦስ። ፈጽመህ በሰላምህ ስለምትጠብቅ፣ በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ። የዚህ ጉባኤ ሰላም ስለተመለሰ፣ የእያንዳንዳችን ሰላም ስለተመለሰ እናመሰግንሃለን። በአንተ ላይ ታምናለች፣ በአንተ የምትደገፈውን ነፍስ ፈጽመህ በሰላም ስለምትጠብቃት እናመሰግንሃለን፣ እናከብርሃለን። እናመሰግንሃለን፣ እናከብርሃለን ኢየሱስ። የክብር መንፈስ እግዚአብሔር ሆይ፣ ይሄ ጉባኤ ዛሬ ከዚህ ሲወጣ ከነፍሱ ላይ ሸክም ይውደቅ፣ ጥያቄ ይውደቅ። በጌታ ደስ ይበላችሁ እንደሚል ያንተን ደስታ ተሞልተን እንውጣ። ነገሩ እያለ ባንተ እንደሰት፣ ነገሩም ሳይለወጥ እኛ ግን ባንተ ደስ ይለናል። እናመሰግንሃለን፣ እናከብርሃለን። ክብር ለስምህ ይሁን ኢየሱስ። Thank you, Jesus። ጌታ ኢየሱስ ይባርካችሁ። መልካም ሳምንት።
ልጆቹ ትጸልያላችሁ እና ለብሩኬና ለውሳና ያው ይጸልያል እና ለውሳና ለመጸለይ ሐሙስ ማታ ተንበረከኩ ማለት ነው። እና አንድ ነገር ብቻ ነው የማስታውሰው።